በጋዜጠኝነት ሙያ ውስጥ ደግሞ ያስቀመጠው አሻራ በተለይም በአዲስ አድማስ ጋዜጣ ርዕሰ አንቀጽ የሚለውን ጋዜጦችና መጽሔቶች የሚያተኩሩበትን ነብይ ጋ ግን ሌላ ታሪክ ሌላ አሻራ አስቀምጦበት ያለፈበት ነው። ርዕሰ አንቀጾቹ ርዕሰ አንቀጻት የየዕለት የየሳምንት ጉዳዮች ናቸው። በነብይ ርዕሰ አንቀጽ ግን እያንዳንዱ ርዕሰ አንቀጽ የዛሬ 10 15 ዓመት የጻፈውን ዛሬም የምናነበው ነው። ሕያው ናቸው። ወቅታዊ ብቻ አይደሉም። በጣም ጥልቅ ናቸው። የአማርኛ ቋንቋ ምጥቀት ጥልቀትን በቋንቋ በብስለት በሀሳብ ሰፊነት ያሳየበት ነው። ስለዚህ በጋዜጠኝነት ሙያ ውስጥም ትልቅ አሻራውን ያስቀመጠ ታላቅ ጠቢብ ነው ነቢይ። ለቤተሰቦቹ፣ ለጓደኞቹ፣ ለአድናቂዎቹ በተለይ ደግሞ ወጣት ገጣሚያን ከስሩ ማጠፉትና ብዙ ከሱ ያገኛችሁ ሕያው ነው ነቢይ፣ አልሞተም። በስራዎቹ ሕያው ነው። ገና ትውልድ ብዙ የሚያነሳሳለት ታሪኮች ያሉት ነው። የኢትዮጵያ ደራሲያን ማህበርም የተሰማውን ጥልቅ ሐዘን እየገለጸ ነቢይ ሕያው ነው አልሞተም ይላል። አመሰግናለሁ።
እንደምን አደራችሁ ነው የምለው። ዛሬ ከሌሎቹ ቀናቶቼ ሁሉ በጣም የደበዘዘ ቀን ነው ያለኝ። ነቢይ አንድ ግጥም አለው ሁሌ ስንገናኝ የምንለው፣ በተለይ አንዳንድ ነገር በእኔም በሱም በኩል ሳይሳካ ሲቀር ቀን የቀን ጎደሎ አንዳንድ ቀን አለ ኮረኮንች የበዛው ሊሾ እየመሰለ ይላል። ለእኔ ያ ኮረኮንች ዛሬ ነው። እኔና ነቢይ ከ30 ዓመት 35 እንደዚህ ዓመት በላይ አብረን ነን። የኖርንባቸው የተገናኘንባቸው ቀናት በብዙ ዓመት የሚመነዘሩ ናቸው ለሌሎች ሰዎች ቢሆኑ። እኔና እሱ እዚህ መድረክ ላይ እንዲህ እንደ ዛሬው አይደለም። የተሰማንን ስሜት በአዳራሹ ለሞሉ ሰዎች ለመንገር ስንገናኝ መጀመሪያ ትመጫለሽ እንዴ ዛሬ ነው የሚል፣ አንቺ ነው የሚለኝ። ትመጫለሽ ዛሬ? አዎ፣ በቃ ከመጣሽ እመጣለሁ። ባንገናኝም የኔ እዚህ መኖር ወይም የሱ እዚህ አዳራሽ ውስጥ መኖር ሰላም ይሰጠናል። ዛሬ ስለ ነቢይ ትንሽ ተናገር ሲለኝ ተፈሪ ትላንት ስለ የትኛው ነቢይ ነው ማወራው? ምን ያህልስ ነው ማወራው? ስለ ደራሲው ነቢይ ነው? ቅድም ስለተባለው ነገም ሌላ ቀን ነው የኛ ሰው በአሜሪካ፣ ወይስ ስለ ጸሐፊ ተውኔቱ ነው? ስለ ናትናኤል ጠቢቡ፣ ስለ ባለ ጉዳይ እኛ እኮ ብዙ ነገር ነው ያለው፣ ወይስ ስለ ጋዜጠኛው ነው? የአዲስ አድማስ ጋዜጣን ሲጀምርም አውቃለሁ፣ ሲጠነሰስም ጎሳዬ ነፍሱን ማነው አሰፋ ነፍሱን ይማርና ሶስት ሆኜ ነበርኩ። እኔ ባልጽፍም ሊጽፉ ሲዘጋጁ አስታውስ ነበር። ስለ ፖለቲከኛው ነቢይ ነው ማውራት የሚቻለው። ፖለቲከኛው ነቢይ አንዳንዴ ከባድ ነው። ፖለቲከኛው ነቢይ እስር ቤት ውስጥ አብራችሁት እንድትኖሩ ያደርጋችኋል። ታስራችሁ አታውቁም፣ ግን ልክ እሱ የታሰረውን ያህል እንድትታሰሩ፣ ነገር ግን በእንትን አይደለም፣ በሮሮና በምንድን ነው ይሄ በዋይታ አይደለም የሚነግራችሁ። ከዛ ከስር ውስጥ እንዴት አድርጎ እንደተማረ ያ ትምህርት ቤት የብዙ ያ እስር ቤት የብዙ ሊቃውንት መታጎሪያ መታሰሪያ ስለነበረ እንዴት እውቀት እንዳገኘ፣ ባይታሰር ኖሮ ጎዶሎ ነብይ ነበር መሆነው ይለኛል። ባልታሰር ኖሮ ጎዶሎ ነብይ ነበር የምለው። ስለዚህ ነው ማውራው ወይስ ስለ humorous ኡ ነብይ? ከነብይ ጋር መሆን እኮ ሙሉ ቀን መሳቅ ነው። እና አንዳንዴ እኔን ሊያጽናናኝ ሲፈልግ ይመስለኛል። አንቺ እኮ የምትነግሪኝ ነገር እኮ በቃ ቀኑን ሙሉ ከውስጤ አይጠፋም ይላል። ደግሞ እንዲህ በማግስቱ ይደውልና ትላንት ያወራነው ነገር እኮ በስመ አብ፣ ነቢይ እንደዚህ ነው። በህይወቱ ያለፈባቸው ጎዳናዎች አባጣ ጎርባጣዎች ብዙ በመሆናቸው እንዲህ እንዳደረጉት ብዙ ጊዜ አጫውቶኛል። ለምሳሌ እድገት በህብረት፣ ለምሳሌ እስር ቤት፣ ለምሳሌ በአብዮቱ ላይ ተሰልፎ በኢህአፓነት ያሳለፈው ጊዜ፣ ለምሳሌ አዲስ አበባ ዩኒቨርሲቲ በነበረበት ጊዜ የነበረው፣ ለምሳሌ ከሰዎች ጋር ያለው መግባባት፣ ከሁሉም በላይ ብሩህ አእምሮ። ነቢይ ለመስማት በጣም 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 የሚመች ሰው ነው። ምንም ብትነግሩት ይሰማል። ሳያቅ አይደለም። አውቃለሁንም ደግሞ አውቃለሁ ብሎ አይነግራችሁም። ሰምቷችሁ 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 ከጨረሰ በኋላ ምን መሰለሽ አንድ ጊዜ ሳነብ ይልና ይሰጣችኋል። ብልህ ከሆናችሁ ይህን ነገር ያውቀዋል ማለት ነው ብላችሁ ማሰብ ትጀምራላችሁ። ይህን ያህል ዘመን ከነቢይ ጋር ኖረን እኔ አንድም ቀን ሲሳደብ ሰምቼው አላቅም። ሲናደድ ሰምቼው አላቅም። ሰው ላይ ክፉ ነገር ሲናገር ብዙ አመት ነው የኖርነው። 35 አመት ቀላል አይደለም። በጣም frequently እንገናኝ ነበር። በቅርብ ነው እንጂ ምን እንደዚህ frequently መገናኘት ያቃተን። ሌላው ነቢይ ታላላቆቹን ያከብራል። በሙያ ታላላቆቹን መጽሐፎቹን ዝም ብላችሁ አንብቡ። ስለ መንግስቱ ለማ የጻፈውን አንብቡ። ስለ ጸጋዬ ገብረ መድኅን የጻፈውን አንብቡ። ስለ ገብረ ክርስቶስ ደስታ የጻፈውን አንብቡ። ስለ ጋሽ ጥላሁን ያነበበውን አንብቡ፣ የጻፈውን አንብቡ። እነዚህን በሌላ ጊዜ በሰፊው እንነጋገርበታለን ብዬ አስባለሁ። መድረክ ተዘጋጅቶ እንደ ነቢይ ሰውን ማክበር ቢኖር ጥሩ ነው። በጣም በጣም ጥሩ ነው። በእኔ በኩል ለማጠቃለል ነቢይ በተለያየ ጊዜ ባጋጠመው ጽኑ ሕመም ለደረሳችሁለት ወንድሞች፣ እህቶች፣ ጓደኞች፣ አብሮ አደጎች፣ አይዞ ላላችሁት ሁሉ፣ የስራ ባልደረቦችም የስራ አድናቂዎቹም ላደረጋችሁለት የሞራል፣ የማቴሪያል እና የገንዘብ ድጋፍ ሁሉ እግዚአብሔር ይስጣችሁ። የምትሰጡት አትጡ። እንግዲህ መቼና እንዴት እንደምንጠራ ነው እንጂ የማናውቀው ሁላችንም ዛሬ እሱ ወደ ሄደበት ነው የምንሄደው። ስለዚህ ጸሎታችን መጨረሻችንን አሳምረው አብጀው ነው መሆን ያለበት። መጸለይ ብቻ አይበቃም። ጸሎቱን ለመኖር መትጋት ያስፈልጋል። መጨረሻችንን እኛም ራሳችን እንዲያምር መጣር ይኖርብናል። እግዚአብሔሩንም ቤተሰባችንንም ለመርዳት ማለት ነው። የነቢይ ነፍስ እግዚአብሔር በአጸደ ገነት ያኑርልን፣ ለቤተሰቦቹም ለወዳጆቹም መጽናናትን ይስጥልን። አሜን እንላለን። ነቢይ ስለ ገብረ ክርስቶስ ሲጽፍ ስንቴ ማረስ ያሻን ይሆን አንተን መሳይ ሰው ለማፍራት፣ ስንቴ መጮህ ያሻን ይሆን አንተን መሳይ ሰው ለመጥራት የሚል ጠንከር ያለ ግጥም አለ። እኛ ስንቴ ማረስ ያሻን ይሆን ነብይን አይነት ሰው ለማግኘት። ነቢይ ከሳቅ ነው የተሰራው። ነቢይ ከፈገግታ ነው የተሰራው። ስቆ ነው የሚያናግራችሁ። ምን ጊዜ ጠዋት ብታገኙት፣ ማታ ብታገኙት እንደዚህ ዝም ብሎ አያውቅም። ነቢይ መድረክ ተገኝቶ ዝም ብሎ አያውቅም። አመሰግናለሁ።
ነቢይ መድረክ ላይ ነግሷል። አሁን ከመድረክ ይወርዳል። ከመድረክ ሲወርድ ግን ቲያትሮች ፍጻሜ ላይ መጋረጃ ሲዘጋ በምናደርገው የደመቀ ጭብጨባ፣ በለቅሶ ሳይሆን በጭብጨባ፣ በደስታ ለዕድሜ ዘመን ለሰጠን አገልግሎት አጨብጭበን እንሸኘዋለን። ረጅም ጭብጨባ። አስከሬን የምታወስዱ ባለሙያዎች ወደዚህ ትመጣላችሁ። እስከሚወጣ ድረስ፣ ከአዳራሽ እስከሚወጣ ድረስ በጭብጨባ እናጅበዋለን። በጭብጨባ እንሸኘዋለን። ነፍስ ይማር እንላለን። ፍሬዎችህን ለመታወሻ፣ ስራዎችህን እስከ ዘለዓለም ዓለም ኢትዮጵያና ኢትዮጵያውያን የሚያስታውሷቸው የሚመኩባቸው ይሁኑ እንላለን። ነፍስ ይማርልን ታላቁ ሰው ነቢይ መኮንን።
ነፍስ ይማርልን፣ ቤተሰቡን መጽናናት ይስጥልን፣ ወዳጅ ዘመዶቹ አድናቂዎቹን መጽናናት ይስጥልን።